ዳር ከተማ በህገወጥ መንገድ ዘይት ከዝኖ የተገኘ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር አራተኛ ፖሊስ ጣቢያ አስታወቀ። አዲሱ ዳዊት ተጨማሪ አለው።
አቶ አህመድ አሻግሬ በባህር ዳር በላይ ዘለቀ ክፍለ ከተማ ይኖራሉ። ወደ ባህር ዳር ከተማ አራተኛ የፖሊስ ጣቢያ በኩል አንድ ጥቆማ ይደርሳል። አቶ አህመድ አሻግሬ በዚህ ጭንቅ ጊዜ ዘይት ከዝኗል የሚል ፖሊስ በደረሰው ጥቆማ መሰረት ከግለሰቡ ቤት ድንገተኛ ፍተሻ ያደርጋል። ከግለሰቡ ቤትም የተባለው እውን ሆኖ 2460 ጀሪካን ዘይት ተከዝኖ ይገኛል። ረዳት ኢንስፔክተር ደረጀ እይሌ የአራተኛ ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ናቸው።
ሚያዝያ 4 ቀን 2012 ዓ.ም ከቀኑ 7 ሰዓት ተኩል አካባቢ ባህር ዳር ከተማ ቀበሌ 07 ስላሴ ቤተክርስቲያን አካባቢ ፖሊስ የጸጥታ ስራውን እየሰራ ባለበት ሰዓት ህገወጥ የምግብ ዘይቶች ተከማችተው ይገኛሉ ተብሎ ጥቆማ ደርሶት የቀጠናው ፖሊስና የዚያው አካባቢ ምድብተኛ ፖሊሶች በጥቆማው መሰረት ከቦታው ሲሄዱ ተጠርጣሪ አህመድ አሻግሬ ቃሲም የተባለ ከመኖሪያ ቤቱ የምግብ ዘይቶችን አከማችቶ ተገኝቷል። በዚህም ወቅት ተጠርጣሪ አህመድ አሻግሬ ቃሲም ከየት እንዳመጣውና እንዴት እንዳከማቸው ስንጠይቀው ምንም አይነት የንግድ ፍቃድ የሌለው መሆኑን ቃሉን የሰጠበት ሁኔታ ነው ያለ። ይህም የተያዘው የምግብ ዘይት በአጠቃላይ ወደ 244 ሺህ ብር አካባቢ የሚገመት በገንዘብ ሲተመን ወደ 244 ሺህ ብር የሚሆን ነገር ነው የተያዘ። ስለዚህ ይህንን ህገወጥ የምግብ ዘይት በአራተኛ ዋና ፖሊስ ጣቢያ በኤግዚቢት ግምጃ ቤት ውስጥ ተይዞ ይገኛል ማለት ነው።
ባህር ዳር ከተማ አስተዳደር ፖሊስ መምሪያ በበኩሉ አሁን ላይ ኮሮና ቫይረስ የሀገር ስጋት መሆኑን የተገነዘቡ ደጋጎች ያላቸውን እያካፈሉ ወገናዊ አለኝታነታቸውን እያረጋገጡ ባለበት ወቅት በእንደዚህ አይነት ወንጀል መሳተፍ አስነዋሪ ነው ብሏል። ይህን አጋጣሚ በመጠቀም በመሰል ወንጀል የሚሳተፉ አካላት ላይ ከፍተኛ ክትትል እንደሚደረግና በወንጀል ተሳትፎ የሚገኙት ላይም የማያዳግም የእርምት እርምጃ ይወሰዳል ብሏል።
በባህር ዳር ከተማ በሚገኙ የጤና ተቋማት በኮሮና ቫይረስ ወረርሽኝ ምክንያት ሌሎች የሕክምና አገልግሎቶችን እያገኙ አለመሆኑን ተገልጋዮች ተናገሩ። የክልሉ ጤና ቢሮ በበኩሉ የኮሮና ቫይረስ ስርጭትን መቆጣጠር እንዳለ ሆኖም ሌሎች አገልግሎቶችም እየተሰጡ ነው ብሏል። የዝባለም ጌታነህ ተጨማሪ አላት።
ወቅታዊ ችግር ከሆነው የኮሮና ቫይረስ ስርጭት ጋር ተያይዞ ቫይረሱ በቀላሉ ከሰው ወደ ሰው የሚተላለፍ በመሆኑ ያለውን መጨናነቅ ለመቀነስ በሚልና የጤና ተቋማቱ ባለባቸው የቁሳቁስ እጥረት የተነሳ የሚሰጧቸው አገልግሎቶች ውስንና ቅልጥፍና የሚያንሳቸው ናቸው። በጤና ተቋማቱ ያገኘናቸው ተገልጋዮችም የአገልግሎት አሰጣጡ ችግር ያለበትና ከናካቴው አገልግሎት ማግኘት እንዳልቻሉም ገልጸውልናል።
ያለው የመዘግየት ሁኔታ የበለጠ ነው ብዬ ነው እንዲያው የምገምተው። አሁን ካለው ሁኔታ አኳያ በሽታው ከንክኪ ከ social distance ጋር ምናምን የተያያዘ ነገር ነው። ከዛ አኳያ ቶሎ early ገብተው አገልግሎቱን ሰጠው ቢወጡ ይሻላል ብዬ ገምታለሁ።
እህቴን ለማሳከም ነው የመጣው። እሷን ለማሳከም ስንመጣ ወይም ድንገተኛ ሰው ወይም የሚደማ ሰው ነው የሚሉት። ይቺ ልጅ ካልደማች ውስጧን የሚጎዳ በሽታ ይዟት ከሆነ እኮ ይቺ ልጅ ሕክምና ማግኘት አልቻለም ማለት ነው። ለምንድን ነው ስንላቸው በቃ መፍትሄውን አይነግሩንም።
ህብረተሰቡ የበለጠ ለዚህ ለኮሮና ቫይረስም ሊያጋልጠው የሚችለውን ተጓዳኝ በሽታዎች ካሉበት ቅድሚያ ጥንቃቄ ማድረግ አለበት። ስለዚህ ሁሉም ወደ ጤና ተቋማት እየመጣ በሽታ ካለበት መመርመር አለበት። የሚሰጠው ለኢመርጀንሲ ነው ብቻ የሚባለውን አባባል ብቻ ወይም የሚባለውን ነገር ሰምቶ ሰው እንዲዘናጋ መሆን የለበትም።
ሙሉ በሙሉ አገልግሎት መስጠት ያላቆሙ መሆናቸውንና አቋርጠው የነበረውን አገልግሎትም የቀጠሉ መሆናቸውን የነገሩን ደግሞ የየጤና ተቋማቱ ኃላፊዎች ናቸው።
ሁሉንም አላቋረጥንም። ስታንዳርዱ 30 ካርድ ነው በቀን መታየት ያለበት ይላል። እኛ ግን ያንንም ብለን ህጻናትን እነሱ በማይጎዱበት መልኩ ክትባትንም የተወሰነ ቀን አቋርጠን ነበር፣ ጀምረናል፣ እየሰራን ያለ ነው።
ስራዎቹን መርጠን እንሰራለን እንጂ ስራዎችን አላቆምንም። ሁሉንም ነገር እንወስዳለን፣ እንሰራለን።
አንዳንድ ሰርቪሶቹን በበሽታው ስጋት ለማቋረጥ ሞክረን ነበር። አላዋጣ ሲል ወይም ደግሞ ከጥቅሙ ጉዳቱ ይብሳል ብለን ያመዝናል ብለን ስናስብ አገልግሎቱ እንደገና on አድርገን አሁን ሙሉ አገልግሎት መስጠት ጀምረናል።
የቁሳቁስ እጥረት ችግር ያለባቸው መሆኑን የገለጹት ኃላፊዎቹ የሕክምና ባለሙያዎች የትራንስፖርት ችግር ያለባቸው በመሆኑ ስራቸውን በአግባቡ እንዳይከውኑ እክል እንደፈጠረባቸው ነው የተናገሩት።
አንድ ኮስተር ለስድስት ጤና ተቋም ነው። አሁን ባለሙያውን ግባ ብለን እናስገድደዋለን። ስናስገድደው ግን አንዲት ኮስተር ናት። እኛ እዛ መጋለጣችንስ ስድስት ጤና ተቋም ላይ ዙሮ ነው የሚያመጣው።
የትራንስፖርት ችግር ባለሙያ አለበት፣ እሱ ሊፈታ አልቻለም።
በጤና ተቋማቱ ሁሉም አገልግሎቶች እንደቀጠሉ መሆናቸውንና በወቅታዊ ችግር ምክንያት የባለሙያ እጥረት ግን ሊኖር እንደሚችል የገለጹት ደግሞ የአማራ ክልል ጤና ቢሮ የእቅድ ዝግጅትና ክትትል ባለሙያ አቶ አንተነህ አለሙ ናቸው።
በመደበኛነት መደበኛ ስራ ላይ አሰማርተናቸው የነበሩ የጤና ባለሙያዎች ወደዚህ ወደ ኮሮናው በመሸጋገራቸው ከዚህ ቀደም ይስተናገድ በነበረው ቁጥር ልክ ህሙማን ላይስተናገድ ይችላል። ነገር ግን ከዚህ በፊት ይሰጡ የነበሩ የመደበኛ አገልግሎቶች በሙሉ በኮሮና ምክንያት የተቋረጡበት ሁኔታ የለም።
አለ የተባለውን የትራንስፖርት ችግር ለመፍታትም የተወሰዱትን የመፍትሄ እርምጃዎች ባለሙያው ይገልጻሉ።
ከሌሎች ሴክተሮች በትውስጥ ያመጣነውን አንድ ኮስተር እንዲመደብ ተደርጓል። ያ ኮስተር አገልግሎት እየሰጠ ነው። ሰራተኛውን በአንድም ይሁን በሁለት ዙር ሰራተኛውን እያሰባሰበ እያስገባ ነው። ሌሎች ቦታውም ያለው ይሄንን ነው። ያለንን ግብዓት አብቃቅተን ከመጠቀም አንጻር ተገቢ የሆነ እርምጃ ነው የተወሰደው። ለሁሉም ጤና ጣቢያዎች አንድ ሰርቪስ አይደለም የተመደበው። በሁሉም ቦታ አንዳንድ ሰርቪስ ነው የተመደበው። ኮስተር ለአንድ ጤና ጣቢያ አንድ ሰርቪስ ነው የተመደበላቸው። ስለዚህ ያ ደግሞ በቂ ነው።
የጤና ባለሙያዎች፣ የጸጥታ አካላትና የሚዲያ ባለሙያዎች የኮሮና ቫይረስ ወረርሽኝን ለመከላከል በሚደረገው ጥረት ችግሩን ፊት ለፊት በመጋፈጥ ጠንክረው እየሰሩ ይገኛሉ። የንጽህና መጠበቂያ ቁሳቁሶች በበቂ መጠን እንዲቀርቡና ህብረተሰቡም የጤና ባለሙያዎች የሚሰጡ ምክሮችን ተግባራዊ እንዲያደርግም ጠይቀዋል። ጌታቸው ገደፋው ተጨማሪ አለው።
በመላው ዓለም በመስፋፋት የዓለማችን ሕዝብ ለከፋ ችግር እየዳረገ የሚገኘውን የኮሮና ቫይረስ ወረርሽኝ ለመከላከል የሁሉም ድርሻ ወሳኝ ነው። በተለይ የሕክምና ባለሙያዎች፣ የጸጥታ አካላትና ጋዜጠኞች ችግሩን ፊት ለፊት በመጋፈጥ ግንባር ቀደሞች ናቸው። በመሆኑም እንዲህ ሀገር ችግር ላይ ባለችበት አስቸጋሪ ጊዜ ከሕዝባቸው ጎን በመሰለፍና ችግሩን ፊት ለፊት በመጋፈጥ እየሰሩ የሚገኙ እነዚህ አካላት ውሏቸውን በተመለከተ አነጋግረናቸዋል። የራሳቸውን ሕይወትና ቤተሰብ መስዋዕት አድርገው እየሰሩ መሆኑን የጤና ባለሙያዎች ይናገራሉ።
ፈርቀዳጆችን ባለሙያዎችን ይዘን ወደ ስራው ቦታ ገብተናል ማለት ነው። ሁላችን እስከ ቤት ድረስ የሚያንኳኳ በሽታ ነው። ቤቴ ብቀመጥም ቤቴ ይመጣል። የትም ሄጄ ማምለጥ አልችልም። ያለኝ አማራጭ ምንድን ነው? ባለን አቅም ባለን እውቀት ማህበረሰቡን ማገልገል፣ በሽታውን መዋጋት ነው እንጂ ወደ ጦሩ መሰለፍ ነው እንጂ ቤት በተደበቅነ ቁጥር የጤና ባለሙያው ከሸሸ ማንም ሀገሪቱን ወይም ዓለምን ሊያድን ስለማይችል የመጀመሪያ front ላይ መሰለፍ ያለብን እኛ ነን። በየቀኑ የሚጠይቅ ባለሙያው ምንድን ነው? ይህን አሟሉልኝ ገብቼ ልስራ ነው የሚለው። ግብአት ነው የሚጠይቀው። ደሞዝ አይደለም በአሁኑ ሰዓት የሚጠይቀው። በነገራችን ላይ የ risk ይከፈለኝ ወይም ሌላ ነገር አይደለም ሰራተኛው የሚጠይቀው። ለብሼው ምገባ ራሴን እንጠብቅ፣ ለብሼው ምገባ አልባሳት ይሟላልኝ፣ መድኃኒት ይሟላልን፣ ከዛ ውጭ እንሰራለን ነው የሚለውና ሰራተኛው ዝግጁ ነው ለመስራት አሁንም ለማገልገል።
ደከመኝ ሰለቸኝ ሳይሉ የክልሉ የኮሮና ቫይረስ መከላከልና መቆጣጠር ኮማንድ ፖስት ያወጣውን የእንቅስቃሴ ገደብ ለማስተግበር ሀሩሩና ቁሩ ሳይበግራቸው እየሰሩ የሚገኙት ደግሞ የጸጥታ አካላት ናቸው። ከመንግስትና ከኮማንድ ፖስት የሚወጡ ሕጎችና አዋጆችን ለማስተግበር ጠንክረው እየሰሩ መሆኑን ነግረውናል።
ህብረተሰቡ ላይ ሰፊ ጉዳት ሳይደርስ ሰፊ ስራ ሰርተን ህዝብ ማትረፍ ነው ትልቁ ዓላማችንና በዚህ ላይ አንደኛ ህብረተሰቡ ወደ ቤት እንዲገባ መንግስት ባዘዘው መሰረት ወደ ቤት የማስገባት ስራ ነው እየተሰራ ያለ። ከዚያ ውጭ ባለው የህብረተሰቡም ወደ ቤት ሲገባ የተለያዩ ንብረቶች አሉት፣ የንግድ ተቋማት፣ የፋይናንስ ተቋማት እኒህ ስላሉ እነዚህንም በተጠናከረ መንገድ መጠበቅ ስለሚያስፈልግ የአድማ ብተና ፖሊሳችን ከመቼውም ጊዜ በላይ እነዚህን ታሳቢ አድርጎ በሽታው አደገኝነቱን ግምት ውስጥ በማስገባት ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለ።
የኮሮና ቫይረስ መከላከያ መንገዶችን ለህብረተሰቡ በማድረስ ስለ በሽታው ትክክለኛና ታማኒ መረጃ በመስጠት ቫይረሱ ሊያደርስ የሚችለውን ቀውስ በመቀነስ ረገድ ጋዜጠኞች ትልቅ ድርሻ አላቸው። በዚህም ጠንክረው በመስራት ሙያዊ ኃላፊነታቸውን እየተወጡ እንደሆነ ይናገራሉ።
የሆነ ጥሩ ያልሆነ አጋጣሚ በሀገር ሲከሰት ያንን መረጃ በተለያየ መንገድ ለማህበረሰቡ ለማድረስ ያው የበለጠ የስራ ጫናዎች እየጨመሩ ነው የሚመጡ። ለምሳሌ አሁን ባለንበት ሰዓት የኮሮና ቫይረስ መምጣቱ ያው አገሪቱ በተለያየ ያው ችግር ውስጥ እንዳለች እንመለከታለን።
ይህንን ደግሞ በዘገባ ሽፋን ለመስጠት ሲባል ተደጋጋሚ የተለያዩ አይነት ስራዎች እንሰራለን። በትክክለኛ የሙያ ስነ ምግባር ልኑር ካልህ ችግሩን ተቋቁመህ ለበለጠ ስራ የምትነሳሳበት ነው። መጀመሪያ ይህን አምነህ ነው መግባት ያለብህ። አምነህም ደግሞ በስራ ላይ ልታውለው ግድ ይላል። ይህን አደረክ ማለት ማህበረሰብህን አገለገልህ፣ ሀገርህን አገለገልክ ነው። እስከ ህይወት መስዋዕት ድረስ ቁርጠኛ መሆን ያስፈልጋል። አሁን እያየን ነው። ብዙ ጋዜጠኞች፣ ብዙ ጤና ባለሙያዎች ሲሞቱ እንመለከታለን። ይሄ ከራስ በላይ ማህበረሰብን ማገልገል ስለሆነ ክብርም ጭምር ነው። ነገር ግን ይህን ሲደረግ ጥንቃቄዎች መለየት የለባቸውም። መፈጸም የሚገባቸው ጥንቃቄዎች ያስፈልጋሉ።
እነዚህ የሀገር የቁርጥ ቀን ልጆች ቢስተካከሉ ያሏቸውን ጉዳዮችም አንስተዋል።
ሕክምና በምንሰጥበት ጊዜ coverall መልበስ፣ whole cover መልበስ አለበት። ሁሉን ሰውነትን ሊሸፍን የሚችል ልብስ መልበስ አለበት። አሁን እዚህ የኛ ሆስፒታል ላይ አሁን የለም። በቀላሉ በገበያ ላይ የምታገኘው አይደለም። በእርዳታና በተለያዩ ነገሮች የሚመጡ ናቸው። ይህን መንግስት እንዲያው at least እንኳ ሕክምና ቦታው ላይ ማሟላት ቢችል መልካም ነው።
ህብረተሰቡ በእምነቱ ቤቱ አካባቢ ሆኖ ጸሎት እንዲያደርግ ወደ ቤተ እምነት እንዳይመጣ መግለጫ ተሰጥቷል። እሱ አካባቢ በምናደርገው ህብረተሰቡን ወደ ቤታችሁ ተመለሱ በምንልበት ሰዓት ቅድም እንደነገርኩ አብዛኛው እኛን የሚቀበል ሲኖር አልፈው አልፈው ግን እምነታችን ያድንናል፣ ከእምነታችን ጋራ ልታጣሉን ነው የሚሉ አንዳንድ አይጠፉ።
መፈጸም የሚገባቸው ጥንቃቄዎች ያስፈልጋሉ። ይህ ምንድነው? አንድ ከራሱ ከጋዜጠኛው፣ ሁለት ካሰሪ ተቋማት በኩል መሟላት የሚገባቸው አሉ። ስትወጣ አስፈላጊው የጥንቃቄ የምትወስድባቸው መሳሪያዎች መሟላት አለባቸው። በእጅህ እጅህን የምታጸዳበት፣ ፊትክን፣ እጅህን፣ ሌሎችን የምሸፍንበት ነገሮች ያስፈልጋሉ። ተቋማት ደግሞ ይህንን እያዩ ለባለሙያዎቻቸው ማቅረብ ከቻሉ ያ ባለሙያ ፈቃደኛ ሆኖ ለመሄድ ደስተኛ ይሆናል።
ከአማራ ቴሌቪዥን የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን።